እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው እንግዲህ ዛሬም እንደተለመደው የምልክት ቋንቋን ነው የምንማማረው። የምልክት ቋንቋ በቤታችን እንማር ፕሮግራም አሁን ይጀምራል። ሁላችሁም እንድትከታተሉኝ እጋብዛችሁ። ዩቲዩቤን subscribe ያላደረጋችሁ በዚህ አጋጣሚ subscribe እንድታደርጉልኝ እና እንድታበረታቱኝ እያልኩ ጠይቃለሁ። ዛሬ ላይ የምንማማራቸው የተወሰኑ ቃላቶችን አዘጋጅቻለሁ። እነዛን ቃላቶች እንማማራለን በምልክት ቋንቋ። እናንተ እንደ ጥያቄ እንድትማሩት የምትፈልጉት የምልክት ቋንቋም ጥያቄ ካለ comment ላይ ካስቀመጣችሁልኝ በቀጣይ ክፍል እሱን ለማሳየት ፈቃደኛ ነኝ። ዛሬ ላይ የምናያቸው አንዳንዶቹ ከሆስፒታል ጋር ግንኙነት ያላቸውን ቃላቶች እናያለን። የመጀመሪያ የምናየው ሆስፒታል የሚለው ነው ራሱ። ሆስፒታል እንግዲህ ስንሰራ እንግሊዘኛ H ነች፣ እቺ H ነች። እንግሊዘኛ H ን እንይዝና በተቃራኒ እጅ ትከሻ ላይ የመስቀል ምልክት መስራት ሆስፒታል ሆስፒታል ይሆናል ማለት ነው። ሆስፒታል ይሆናል። ከዛ የምናየው ዶክተር ነው። ዶክተር ደግሞ እቺ እንግሊዘኛ D ነች። እቺ እንግሊዘኛ D ይዘን ዶክተር እጃችን ላይ እንዲህ ካለም ምንድን ነው? ዶክተር ማለት ነው ማለት ነው። ዶክተር። ሌላው ነርስ ነው። ነርስ ደግሞ ከዚሁ ጋር ተመሳሳይ እንግሊዘኛ N ነች እቺ። እቺን እንግሊዘኛ N ይዘን እንደ ዶክተር ፊደሉን ብቻ ነው የምንቀይረው። ዶክተር እንደሚለው ስናደርግ ነርስ ይሆናል ማለት ነው። ነርስ ነርስ። ሌላ ቀጣይ የምናየው መድኃኒት። መድኃኒት እንግዲህ አንድ እጃችን እንዲህ እናደርጋለን። አንድ እጃችን እንዲህ እናደርግና መድኃኒት ይዋጣል ማለት ነው። መድኃኒት መድኃኒት ይዋጣል ማለት ነው። ሌላው ጤና ጣቢያ ነው። ጤና ጣቢያ ደግሞ እቺ ጤና ማለት ምልክት ነው። በሁለት እጅም ጤና ማለት ይቻላል። ጤና አሁን ብዙ ጊዜ መስማት የተሳናቸው ሰላም ነው ይሉና እግዚአብሔር ይመስገን ጤና እንዴት ነው ይላሉ። ጤና። ስለዚህ በሁለቱም ጤና ማለት እንችላለን፣ በዚህ ብቻም ጤና ማለት እንችላለን። ስለዚህ ጤና ጣቢያ ለማለት ጤና እንልና ጣቢያ የሚል እንጨምርበታለን። ጤና ጣቢያ፣ ጤና ጣቢያ የሚል ማለት ነው። ሌሎቹ ደግሞ የምናያቸው ከጊዜያት ጋር የተገናኙ የመጀመሪያው የምናየው ሰኮንድ። ሰኮንድ ለማለት እንግሊዝኛ S እንይዝና እንዲህ ካልን ሰኮንድ ማለት ነው። እዚህ ጋር እንዲህ ካልን ደቂቃ ለማለት እዛው ጋር ይሄ ሰኮንድ የነበረው ጋር እቺን እንይዝና ደቂቃ እንደዚህ ይዘን ደቂቃ ደቂቃ እንላለን ማለት ነው። ሌላው ሰዓት ነው። ሰዓት ደግሞ እንደዚህ የሰዓት ምልክት ማሳየት ነው። ሰዓት ሰዓት። ሌላው ከሰዓት ሲቀጥል የምናየው ቀን ቀን ነው የምናየው። አማርኛ ቀነች። እቺ አማርኛ ቀን ይዘን እጃችንን እንዲህ አድርገን እንዲህ ካልን ቀን ማለት ነው። ቀን ማለት ነው ማለት ቀን። ሌላው ሳምንት ነው። ሳምንት እቺ አማርኛ ነነች። እሷን ይዘን እንዲህ ካልን ሳምንት ማለት ነው። ሳምንት ማለት ነው። ሌላው ደግሞ አመት። አመት በሁለቱም እጃችን አማርኛ አን ይዘን እንዲህ ካልን አመት ይሆናል። እንዲህ ካልን አመት ይሆናል። ግን እዚሁ ጋር በሁለቱም እጃችን እቺ አልፋዋ አ ነች። በሁለቱም እጃችን እቺ አይኗ አን ይዘን ደግሞ እንዲህ ካልን ዓለም ይሆናል ማለት ነው። አይኗን አ ይዘን በሁለት እጃችን እንዲህ ካልን ዓለም ይሆናል። እቺ አልፋዋን አ ይዘን እንዲህ ካልን አመት አልኳችሁ። እቺን አይኗ ይዘን እንዲህ ካልን ዓለም። እንደገና እዚሁ ጋር ዘን ይዘን በሁለቱም ዘን ይዘን እንዲህ ካልን ዘመን ማለት ነው። ዘን ይዘን እንዲህ ካልን ዘመን ማለት ነው ማለት። ስለዚህ የምልክት ቋንቋ ተቀራራቢ ናቸው። ማስተዋልና ፊደሎቹን በየቦታ እየተኩ ፊደሎችን በየቦታ ተክተው ሲያስገቧቸው በዛው ተመሳሳይ sign ነው የሚሰጡን ማለት ነው። ስለዚህ ምናልባት ለዛሬ ያዘጋጀውላችሁ ትምህርት ይሄ ነበረ። በትምህርቱ ላይ ወይም በምለቀው ቪዲዮ ላይ አስተያየት ካላችሁ comment ላይ አስቀምጡልኝ። ምንጊዜም ለማሻሻል ዝግጁ ነኝ። በዚሁ አጋጣሚ ደግሞ ዩቲዩብ ቻናሌን subscribe ያላረጋችሁ ካላችሁ subscribe በማድረግ እንድታበረታቱኝ እላለሁ። ለዛሬ ያለን ትምህርት ይህን ይመስላል። ምናልባት እንድትማሩት የምትፈልጉት ነገር ካለ comment ላይ ቁጭ አድርጉልኝና በሚቀጥለው ክፍል እሱን አስተምራችኋለሁ። ለዛሬ ያለኝ ይሄ ነበረ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ።